እንግዲህ ምህረተአብ ሙሉጌታ ዛሬ ያደረገው ለመቄዶንያ ቀላል ገንዘብ አይደለም፣ ተርፎት አይደለም። በነገራችን ላይ 7500 ሰዎችን መመገብ፣ ከዛ ደግሞ የ3 ሚሊዮን ብር በአካውንታችን ገቢ ተደርጓል። እንግዲህ በመቄዶንያ አባቶች፣ እናቶች፣ 7500 ሰዎች ስም እጅግ ከፍ ያለ ምስጋና ማቅረብ እወዳለሁ። እኔ እንደውም አረ ይበዛብሃል እያልኩኝ ለእሱ ተጨነኩኝ እኔ፣ ምክንያቱም ብዙ ብር ያለው ሰው ሀብታም በጣም አይደለም፣ ካለው ነው የሰጠን።
አመሰግናለሁ ፋና። ስሜ ያው ምህረተአብ ሙሉጌታ ይባላል። በግል ስራ የማማከር ስራ ላይ ነው የተሰማራሁት። ያው ትውልዴ በአዲስ አበባ ሲሆን በተለምዶ ደግሞ ገዳም ሰፈር ተብሎ በሚጠራው ሰፈር ላይ ነው እንግዲህ ተወልጄ ያደግኩት። አሁን ያለሁት እንግዲህ በተለያዩ የግል ሰዎች ላይ እየሰራው ነው የሚገኘው። ያው እንግዲህ እርዳታ አንዱና ዋነኛው ነገር በህይወት ስትኖሪ፣ በምድር ላይ ስትኖሪ የመጣንበት ሁላችንም የራሱ የሆነ ምክንያት አለው። እግዚአብሔር ያለ ምክንያት ወደዚህ ምድር አላመጣንም። ሁላችንም በምክንያት ነው እና እግዚአብሔር በተለያየ መንገድ ሁሉንም ሰው የየራሱን ጸጋ፣ የየራሱን destiny፣ የየራሱን ዕጣ ይሰጠናል። እኔ አብዛኛው እድገቴ ትውልዴ እንደነገርኩሽ በአዲስ አበባ አካባቢ በገዳም ሰፈር ነው ተወልጄ ያደግኩት። እናቴም አባቴም የ4 ዓመት ልጅ እያለሁ ነው የሞቱብኝ እና እነዛ እድገቶቼን ወደኋላ ለማየት እግዚአብሔር እድል ሰጥቶኛል እና አብዛኛው ጊዜ እንግዲህ እኔ ረዳው አልልም። ለምን ብትይኝ ግዴታዬ ነው፣ ግዴታዬ ነው። ያ መስጠት ትልቁ ልብሽን ስትሰጪ ነው የምትሰጪው። ሰዎች ሀብት ቢሊየነር ስለሆኑ ሚሊየነር ስለሆኑ አይደለም የምትሰጪው። እግዚአብሔር ከሰጠሽ ላይ መስጠት አንዱ የእግዚአብሔር ስራና ግዴታ ነው እና እኔ አብዛኛው በድህነት፣ በጣም በድህነት በሚባል ወለል ላይ ነው ያደግኩት የተማርኩትም እና እነዛ ያለፍኩባቸው pain ኦች፣ ያለፍኩባቸው የድህነት ጉዞዎቼ በሙሉ ሌላውን ሰው እንዳይ፣ ሌላውንም ሰው እንድመለከት እድል ሰጥቶኛል። ዝም ብዬ ያው አንቺ ትረዳለህ አልሽኝ እንጂ ያው የሚሰጠውም የሚረዳውም እኔ ብዬ ሁሌ ማምነው እግዚአብሔር ነው እና እነዛን ግን ያለፍኳቸው የድህነት ጉዞዎቼን የሰውን ቁስል የሰውን ችግር እንዳይ ያደርገኛል። ለምን እኔ ላይ ያለፉ የድህነት ጉዞዎቼ የማጣት ችግሮቼን ለሌላ ሰው ደግሞ ሲያጣ ሲቸገር ሳይ እኔም አንዱ አካል ነኝ። ለምን ተቸግሬ ተጠምቼ ነው ሁሉን ነገር ያየሁት። እንዲሁም ከመጽሐፍ ቅዱስ ደስ ከሚለኝ አንዱ ቃል ጠቢቡ ሰለሞን የተናገረው በጣም የምወደው አባባል ነው። ምንድን ነው? አንድ ሊቀ ካህን አለ ይላል። ያ ሊቀ ካህን እንደ ሰው ተርቧል፣ እንደ ሰው ተጠምቷል፣ እንደ ሰው ተቸግሯል፣ እንደ ሰው ተተፍቶበታል። የሰውን ቁስል፣ የሰውን ችግር፣ የሰውን መከራ፣ የሰውን ራብ የሚገባው አንድ አባታችን አለ። እሱም የምድርም የሰማይም ባለቤት እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና እግዚአብሔር ያንን ቁስል ያንን ችግር ስላሳለፈኝ ካሳለፈኝ በኋላ ደግሞ አሁን ያለሁበት የኑሮ ሂደቴ በጣም ጥሩ ነው። ለራሴ መሰረታዊ የሚባሉ ነገሮች ሁሉ እግዚአብሔር ሰጥቶኛል። ምሳዬን በሰዓቱ እበላለሁ፣ ቁርሴንም በሰዓቱ እበላለሁ። ዋናው ነገር ግን እሱ አይደለም። አንተስ ለሌላው ምን አደረግክ? አንተ አጥተህ ነበረ፣ አሁን አንተ አግኝተሃል። በስሜ የተራቡን አጉርሰሃል ወይ? በስሜ የተጠማውን አጠጥተሃል ወይ? በስሜ ልብስ የሌለውን አልብሰሃል ወይ ነው። እግዚአብሔርን ማመን ብቻ፣ ጌታ ኢየሱስ ወይ ሁሉም ሰው በየሃይማኖቱ፣ ሁሉም ሰው መቼስ ፈጣሪ አለው፣ እግዚአብሔርን ይፈራል። ሁሉም በየሃይማኖቱ። እኔ ደግሞ በእምነቴ በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥም አንዱ እና ዋነኛው ነገር ምንድን ነው? ለሌላው እኔ እድል ሰጥቻለሁ ወይ ነው። ሌላው ተጠምቶ እኔ ምን አድርጌያለሁ? ሌላው ተቸግሮ እኔስ ምን አድርጌያለሁ ነው። ለምን እኔ ከራሴ ያለኝ ነገር ካለ ያለኝን ነገር ደግሞ ለሌላው እድል መስጠት መቻል አለብኝ እና አንዱ የምሰጠው ወይም የማደርገው ካለፍኩባቸው ችግሮች ካለፍኩባቸው መከራ ውስጥ አንዱ መነሻ በማድረግ ነው። ሌላው ደግሞ እግዚአብሔርን በመፍራት ነው። ትልቁ እግዚአብሔርን በመፍራት ነው። ሰው እግዚአብሔርን ካልፈራ ለሰው መራራት አይችልም። ሰው እግዚአብሔርን ካላወቀ ለሰው መሆን አይችልም። ለዚህ ነው ጠቢቡ ሰለሞን የጥበብ መጀመሪያም መጨረሻም እግዚአብሔርን መፍራት ነው ይላል። ለአንድ ለተቸገረ ሰው አንድ ዳቦ ወይም አንድ ምሳውን ማብላት ለማንም ሰው ቀላል ሊመስለው ይችላል። እግዚአብሔር አባታችን ግን ደስ ይለዋል። በመጽሐፍ ቅዱስ ለድሃ የሰጠ ለእግዚአብሔር አበደረ ነው የሚለው በመጽሐፍ ቅዱስ እና አንዱና ዋናው ያንን ማድረግ ግዴታዬ ነው። ለምን የመጣሁበት ዓላማ አለ። ወደዚህ ምድር ዝም ብዬ አልመጣሁም። እግዚአብሔር ያውቀኛል። ገና ከመፈጠሬ በፊት ነው። መጽሐፈ ኤርምያስ ኤርምያስን ገና በማህፀን ሳለ ኤርምያስ አውቅሃለሁ፣ ለብዙዎች እድል ትሰጣለህ፣ ለብዙዎች ጉልበት ትሆናለህ፣ ብዙዎችንም በእግዚአብሔር ቃል ታነቃለህ ነው እግዚአብሔር ያለው እና እግዚአብሔር ገና ከማህፀን ሳለሁ ነው የሚያቀኝ። ይህንን ብትኝ ያለ እናት ያለ አባት ነው ያደግኩት። እንዲሁም የሰፈር ሰዎች ማን ነው የሚያሳድገው? ጎዳና ቦርኮ በብዙ መንገድ ይሆናል ተብዬ ነበረ። ግን እግዚአብሔር ግን ስራውን ሰራ። እናትም አባትም እህትም ወንድምም ሆኖ አሳደገኝና እነዚህ ነገሮች ደግሞ የሌለውን ችግር የሌለውንም ቤት እንዳይ እግዚአብሔር እድል ሰጥቶኛል። ሁል ጊዜ የሰው ልጅ አይሞላለትም። በነገራችን ላይ መጽሐፍ ቅዱስ ደስ ከሚለኝ አንዱ ደግሞ የሰው ልጅ ፍላጎት ገደብ የለውም ይላል መጽሐፍ ቅዱስ። ሁል ጊዜ እንሮጣለን፣ አይሞላልንም። ግን እግዚአብሔር እኮ ሰጥቶናል። ግን እንደገና ባለን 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 ላይ እያከማቸን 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 ግን ለሌላውም እድል ሳንሰጥ አደገኛ ነገር ደግሞ ከእግዚአብሔር ይመጣል። ለምን? እግዚአብሔር የፍርድ አምላክ ነው። እግዚአብሔር ኃይለኛ ነው። ዳዊት ደስ ከሚለኝ አንዱ በመጽሐፍ ቅዱስ የቅዱስ ዳዊት አባባል ደስ ከሚለኝ አንዱ እግዚአብሔር አባቴ የፍርድ አምላክና በቀለኛ ነው ይላል። ሙሴ ይመለስና Moses ወይም ሙሴ እግዚአብሔር ነበልባል እሳት ነው ይዋጋል ይላል እና እግዚአብሔር ፍርዱ ሳይመጣ በምድር ላይ ማድረግ የሚገባንን በጎ በጎ ነገሮችን ማድረግ መቻል አለብን። ለምንድን የሰው ልጅ ቅድም ብዬሻለሁ፣ የሰው ልጅ ፍላጎቱ በመጽሐፍ ቅዱስ የሰው ልጅ ፍላጎት ገደብ የለውም ይላል እና እግዚአብሔር ብዙ ነገር እኔ ለምሳሌ የጎደለኝን ነገር ወደኋላ ከተመለከትኩ የጎደለኝ ነገር ይኖረኛል። የጎደለኝን ሰው እኔ ማየት ያለብኝ እግዚአብሔር ያደረገልኝን እግዚአብሔር የሞላልኝን ነው ማየት ያለብኝ። ፍጹም ሰው በፍላጎት ገደብ የለውም። አንዱን ለምሳሌ ቤት ይፈልግ ነበረ፣ ቤት ይኖራል፣ ወይ ደግሞ ቤት ደግሞ በክራይ ቤት ይኖራል፣ ተከራይቶ ይኖራል፣ ቤት አግኝቷል። እንደገና ደግሞ ቤት ሲል እንደገና ሌላ መሰረታዊ ነገር ይፈልጋል። ግን ደግሞ በህይወት ጉዟችን ደግሞ እኛ ማገዝ የሚገባን ቤተሰብ ሊሆን ይችላል፣ ሀገራችንን ሊሆን ይችላል። እንደ ቢኒያም መቄዶንያ ያሉትን በጊዜ በሰዓት መውደቅ ያጡ ቀድሞ ኢትዮጵያን ያገለገሉ ቀድሞ ኢትዮጵያን የሰሩ ሰዎች በማይክሮ ሰከንድ ጭርፍራፊ በማይክሮ ሰከንድ ሰዓቶች ህይወት አቅጣጫ ተለውጦባቸው በተለያየ አጋጣሚ በበረንዳ ላይ በጎዳና ላይ ጊዜ ሰዓት ጥሏቸው በተለያየ መንገድ ላይ ወድቀዋል። እነዚህ ነገሮችን እኛ ማየት መቻል አለብን እና እንደ ቢኒያም ያሉ ደግሞ የመቄዶንያ መስራች ዶክተር ቢኒያም ትልቁ እግዚአብሔር አንዱ የሚሰራበት ልጅ ነው ብዬ አምናለሁ። ለምንድን እግዚአብሔር አንዱ ከሚወደው ነገር በጎ ማድረግ ነው። የወደቀውን ስታነሺ ነው እግዚአብሔር ደስ የሚለው። ላለው ሰው ሳይሆን አንቺ መሮጥ ያለብሽ ለተጨመረለት ሰው ሳይሆን መሮጥ ያለብሽ ላጣ፣ ለተቸገረ፣ በረንዳ ለወደቀ ሰው ስትራሪ እድል ስትሰጪ ነው እግዚአብሔርም ደስ የሚለው። እና ትልቁ ነገር የሰው ልጅ ምንም ነገር ማድረግ ይችላል። ቢንያም ሀ ብሎ ሲጀምር ከመቄዶንያ ከእናት ከአባቱ ቤት ነው የጀመረው። ግን እግዚአብሔር አባቴ ይሰራል፣ እግዚአብሔር ስራውን ይሰራል ብሎ ስላመነ እግዚአብሔር ዛሬ መቄዶንያ እርግጥ ቦታውንም ባላውቀውም ካሬውንም ባላውቀውም እንግዲህ ከ40 ከ50 ሺህ ካሬ በላይ እዛ ግቢ ውስጥ መቄዶንያን ይዟል። ከ7500 ሰው በላይ ይዟል። ነገ ደግሞ የተጀመሩ ህንፃዎቹ፣ የተጀመሩ ፎቆቹ፣ የተጀመሩ መሰረታዊ ነገሮቹ ደግሞ ሲይዙ አስቢው የሰው ልጅ መንካት የማይችል ቤተሰብ፣ እህት፣ ወንድም፣ እናት፣ አባት የተጠየፋቸውን አረጋውያንን፣ የአእምሮ ህሙማኖችን በተለያየ መንገድ የተለያዩ መጸዳጃቸው ላይ ብዙ ችግር በጤና ችግር ያለባቸውን በሙሉ ያንን በቀን ስንት ነገር እያደረገ ሁሉም እዛ ቤት እንዳየሽው 7500 በቀን 3 ጊዜ ይበላሉ። የሚያስፈልጋቸውን መሰረታዊ ጤና መጠበቂያቸውን በቀን 3 ጊዜ ያስቀይርላቸዋል ቢንያም። እና እንደዚህ አይነትን ሰው ደግሞ መደገፍ፣ እንደዚህ አይነቱን ቦታ ደግሞ ማየት መጎብኘት አንዱ እና ዋነኛው ነገር እግዚአብሔር ከሚወደው እግዚአብሔር ደስ ከሚሉ አንዱ እነዚህን ነገሮችን ማድረግ ነውና እኔ ቅድምም ብዬሻለሁ፣ ትረዳለህ ብለሽኛል። እውነት ለመናገር ክብሩን እግዚአብሔር ይውሰድ፣ ሰጪውም አድራጊውም እግዚአብሔር ነው። ግን ያለፍኩባቸው የህይወት ጉዞዎቼ ደግሞ ሌላውን እንዳይ ሌላውን እንዳግዝ እግዚአብሔር እድል ሰጥቶኛል። ለምን በተለያየ አጋጣሚ ድንገት የሰው ልጅ በሶስት ነገር አንድ ገንዘብ እናከማቻለን። ገንዘቡ የራሱን ነገር ይዞ ይመጣል። በስራም በብዙ በብዙ መንገድ ገንዘቡ ይዞ ይመጣል። እንደገና ደግሞ በሌላ በኩል ደግሞ እንኖራለን፣ ጤና ይኖረናል። ጤናም ይዘን ጤናችንንም ጠብቀን የተለያየ ነገርም ይዘን እንደገና ይህንንም ነገር ይዘን ይህንንም ነገር አድርገን ጤናችንንም ገንዘባችንንም ይዘን እንደገና ደግሞ በተለያየ ኃላፊነት በተለያየ ስራ ላይ የተለያዩ ሰዎች በተለያየ ኃላፊነት በተለያየ ስራ ላይ ሰዎች ይኖራሉ። እግዚአብሔር ለዚህ ጊዜ እድል ሰጥቷቸዋል። ገንዘብ ካላቸው ገንዘባቸውን ለበጎ ዓላማ ሊያውሉት ይገባል። የተቸገረን ሰው መርዳት፣ በትምህርት ቤት ላይ መስራት፣ በኤንጂኦች ላይ መስራት፣ በተለያዩ ተቋሞች ላይ መስራት፣ እንደ ቢንያም መቄዶንያን ያሉትን ተቋም መደገፍ፣ እንደ ሜሪ ጆይ ኢትዮጵያ ያሉትን መደገፍ። እነዚህ ፋውንዴሽን ለምን ገንዘብ ከሰጠሽ እዛ ያን ገንዘብ እንድታከማቸው እንድታስቀምጪው ሳይሆን ስራ እንድትሰሪበት በጎ ነገር እንድታደርጊበት ነው። እንደገና በኃላፊነትም ሆነ በትላልቅ ቦታ ላይም ደግሞ ካለሽ ባለሽበት ቦታ ላይ ደግሞ እድል ለሌላቸው ሰዎች እንደ ቢንያም እንደ ሜሪ ጆይ ኢትዮጵያ ለነዛ አይነት ሰዎች እድል ለመስጠት አንዱ ምክንያት ይሆናል። ሶስተኛው ደግሞ አሁን በጊዜ ማን ምን መጥቶ ሊወስደን እንደሚችል አናቅም። የሰው ልጅ ታሞ አልጋ ላይ ሊተኛ ይችላል፣ ወይ ደግሞ ካለበት ቦታ ላይ ተነስቶ መርዳት ሲችል ያን ጊዜና እድል ባለመጠቀሙ ካለበት ቦታ ሊወጣ ሊባረር ይችላል። ሶስተኛ ደግሞ ህመም ከገጠመን ካለንበት ቦታ ከተሰጠን ጸጋ ከተሰጠን ሀብት ደግሞ እነዚህን ሳንጠቀምባቸው ካለፈን ደግሞ ሀብታችንም ሊባክን ይችላል። ሁለት ደግሞ አደገኛው አለ። ሞት እንዴት ብሎ እንደሚወስደን አናቅም። ሞት ቀነ ቀጠሮ የለውም። በዛ ቀነ ቀጠሮ ውስጥ ማንም ሰው ከሞት ቀነ ቀጠሮ ጋር ቀጠሮ የያዘ የለም። ድንገት ጠዋት ተነስተሽ ከእንቅልፍሽ እንደምትነሺው፣ ድንገት ደግሞ ቤት ገብቼ ማታ እንደምተኘው ድንገት ሞት ይመጣል እና በጉልምስና ጊዜ በወጣትነት ዘመን ወይም ደግሞ በጉልምስና ጊዜ እኔን ፈልገኝ እኔን ፈልገኝ ይላል የእግዚአብሔር ቃል። ስለዚህ በጉልምስና ዘመናችን እግዚአብሔር የምንፈልግባቸው አንዱ ምክንያቶች አንዱ እምነታችንን መያዝ ጥሩ ነው። ሁለተኛ ደግሞ እግዚአብሔር የሚከብርበት አንደኛ ዋነኛው ለሰው በጎ መሆን፣ ለሰው ጥሩ ነገር ማድረግ። የሰው ልጅ አንድም ለደስታ ሁለትም ለመከራ ነው የተፈጠረው። እንደነገርኩሽ ሰው ሆኖ ችግር መከራ የማይገጥመው የለም። የችግሩና የመከራው አይነት ግን ይለያያል። ቢለያይም ግን ምንም ነገር እግዚአብሔርን ከያዝሽ ምንም ችግር ምንም መከራ ያልፋል። በእርግጥ እኔ እድገቴ እንዳልኩሽ ቅድምም እናቴም አባቴም በ4 ዓመት ልጅ ቢሞቱብኝም ፈተኖች ገጥመውኛል። ግን እነዛ ፈተናዎች እግዚአብሔር ጠብቆኝ እግዚአብሔር ረድቶኝ ለመሻገር ለማለፍ እግዚአብሔር እድል ሰጥቶኛል። እግዚአብሔርም አግዞኛል። እኔ እውነት ለመናገር ክብሩን ሁሉ እግዚአብሔር ይውሰድ ነው የምለው። ለምን በሕይወቴ ላይ ጣልቃ የገባው እግዚአብሔር ነው። እናትም አባትም እህት ወንድም ያሳደገኝ እግዚአብሔር ነው። ግን የህይወት ጉዞዎች አሉ በምድር ላይ እንደ ከተፈጠርሽ በኋላ የሚገጥሙሽ ስራ ውስጥ ለመግባት ነገር ለመሻገር ዛሬ ላይ የሚይዝሽ የሚጎትትሽ ድህነት ነው። እነዛ ድህነቶች ደግሞ በተለያዩ መንገዶች ፈተና ውስጥ ይወድቃሉ እና እነዛ almost በገዳም ሰፈርም ይታወቃል። በተለምዶ ኢናይ ስጋ ቤት ወይም መስቀል ስጋ ቤት በሚባል አካባቢ ላይ በርካታ ወይም በዛ በመኪና አጠባ ላይ በመኪና መጠበቅ ላይ እነዛን ስራዎችን ሰርቻለሁ። ገና አትክልት ተራም አይሱዚ ላይ ረዳት ሆኜ ሰርቻለሁ። እነዚህ የህይወት እድል ነገር ለማየት እድል አግኝቻለሁ። ጠዋት እየተማርኩ ከሰዓት መኪና አጥብ ነበረ። አንዳንዴ ደግሞ ትምህርቶቼን እንዳልማር በርካታ እድሎች በርካታ ውጣ ውረዶች ገጥሞኝ እነዛን ደግሞ በቃ ያው የሰው ልጅ መቼስ መኪና የሚሄደው ነዳጅ ሲያገኝ ነው። ሰው ልጅ ደግሞ ካልበላ መማር አይችልም። እነዛ ደግሞ አንዱ ለረሃቦቼ ለችግሮቼ በደንብ በጥሩ ሁኔታ በትምህርቴ ገፍቼ እንዳልሄድ የእናቴ የአባቴ በጊዜ መሞት ፈተና ውስጥ ጥሎኛል። ፈተና ውስጥ ወድቄያለሁ። ግን እነዛ ነገሮች ወደኋላ አላስቀሩኝም። እንዳልኩሽ በትምህርት ህይወቴ በዩኒቨርሲቲ ደረጃ ባላልፍም ግን ጥሩ በሚባል የተፈጥሮ ጥሩ በሚባል እግዚአብሔር የሰጠኝ ስጦታ አለ። እነዛ ስጦታዎችን ከቀለም ትምህርት ጋር አዋህጃቸው ሌሎች ስራዎች ላይ ለማየት ሌላ ስራዎች ላይ ለመግባት እድል አግኝቻለሁ እና ፈተናዎችም ችግሮችም ቢጎትቱኝ ፈተናዎችና ችግሮች ግን ወደፊት ከመሄድ አላስቀሩኝም። ለምን የሰው ልጅ ህልም ካለው የሰው ልጅ ራዕይ ካለው ማንም ሰው ከፈተናው ከመንገዱ ሊያስቆመው አይችልም። የሰው ልጅ ሀሳብ የሚያልቀው መቃብር ላይ ብቻ ነው። በሕይወት እስካለች ድረስ ውጣ ውረዶች ይገጥማሉ። ውጣ ውረዶች ደግሞ ከነገ እንድትማር እድል ይሰጡሻል እና ሎሬት ጸጋዬ ገብረመድኅን ደስ ከሚለኝ አባባል የሰው ልጅ ከሁለት ነገር ይማራል ይላል። አንድም ሀ ብሎ ከፊደል ገበታ፣ ሁለትም ዋ ብሎ ከመከራ ይላል እና እኔ ከመከራ የተማርኩ ነኝ። ከመከራዬ ደግሞ ትላንትናዬ ችግሬ መከራዬ ወደኋላ አላስቀረኝም። More እድሎችን ሰጠኝ፣ more ጥንካሬዎችን ሰጠኝ፣ more ገፍቼ ወደፊት ደፍሬ እንድሄድ መከራም ችግርም አስተምሮኛል እና ከሎሬት ጸጋዬ ደስ ከምትለኛም ካልኩሽ አባባል ዋ ብሎ የሰው ልጅ ከመከራ ይማራል የሚባለው ከመከራ ተምሬ ዛሬ ከራሴም አልፎ ተርፎ ለሀገሬም በርካታ ድጋፎች ለኢትዮጵያ አርጌያለሁ፣ ለሀገሬ ድጋፍ አርጌያለሁ። እንደዚሁ ለሜሪ ጆን ኢትዮጵያም ከሲስተር ዘቢደር ጋር በርካታ ድጋፎችን እናደርጋለን። የአዲስ ዓመት መባቻ ወይም ትምህርት ቤት መግቢያዎች እነዚህ ደብተሮችን፣ የተለያዩ ወዳጆቼን አደራጅቼ በግሌም አብረን 3 ዓመት እየሰራን ነው ያለ ነው። አሁን ዛሬ ደግሞ ያው እኔና አንቺ ስንጨዋወት በባለፉት አንድ ሳምንት በሚሆን ጊዜ ውስጥ ደግሞ በመቄዶንያ ድጋፍ አድርጌያለሁ። የ7500 ምሳ ግብዣ፣ እንደገና የ3 ሚሊዮን ብር ድጋፍ፣ እንደገና ደግሞ ረጅም ጊዜ በቆንጆ ሁኔታ ያስኳቸው አልባሳቶችን፣ በርካታ ሱፎችን፣ እንደገና ለመቄዶንያን በ voluntary የሚሰሩ ጥሩ ጥሩ የተባረኩ ልጆች እግዚአብሔር ነገ ብድራቸውን ይከፍላል። በዚህ አጋጣሚ መቄዶንያ የሚሰሩ ጥሩ ጥሩ በጎ አድራጊ ልጆች አሉ። ሳይጠየፉ ራሳቸውን መንከባከብ ያልቻሉ የአእምሮ ህሙማኖችን፣ እናት አባቶችን የሚያግዙ፣ የሚያስተኙ፣ የሚያጸዳዱ፣ ገላቸውን አጥበው ጸጉራቸውን ቆርጠው እንደ ቤተክርስቲያን የሚወስዷቸው፣ እዛው በተኙበትም በርካታ ነገር የሚያደርጉ፣ ሁሉም በየሃይማኖቱ በተፈለገው ሃይማኖት በሚያምኑበት መስጊድም ከሆነ መስጊድ ወስደዋቸው፣ ኦርቶዶክስም ከሆኑ ሁሉም በየሃይማኖቱ ወስደዋቸው ጊዜ ሰዓት ሰጥተው ብድራችንን እግዚአብሔር ነው የሚከፍለው፣ በጎ ማድረግ ከእግዚአብሔር ነው ብድራችንን ብለው የሚሰሩ መቄዶንያ በጎ አድራጊ ልጆች ማደንቃቸው፣ ለእነሱም አንዳንድ ያዘጋጀሁትንም ልብስ ድጋፍ ለማድረግ እግዚአብሔር እድሉን ሰጥቶኛልና እነዚህ እድሎች ማድረግ ግዴታችን ነው። እንዳልኩሽ የሰው ልጅ ቅን ከሆነ ምንም የሚያግደው ነገር የለም። እመኚኝ፣ አንቺ ቅን ከሆንሽ ለእኔ ማድረግ የምትፈልጊውን ነገር ታደርጊልኛለሽ። ወንድሜ ካሜራማኑ ማድረግ የሚፈልገው ነገር ካለ ለእኔ ያደርግልኛል። ዋናው ቅንነት ነው። መጽሐፍ ቅዱስ ሲናገር ደስ ከሚለኝ አባባል አንዱ የሰው ልጅ አጠቃላይ መጽሐፍ ቅዱስ ደስ ከሚለኝ ንግግር አንዱ የኃጢአት ሁሉ ስር ክፋት ነው ይላል። የሰው ልጅ ልባችን በክፋት ከታወረ ልባችን ይታወራል፣ አይምሯችን ይጋረዳል። ስለዚህ ሰው ምን ይሆናል? ቅንነቱን አቅሙን ያጣና ክፋት ነው እና ክፋት አደገኛና መርዛማ ነገር ነው። ይህንን ግን ማስወገድ የሚቻለው ቅን በመሆን እግዚአብሔር የሰጠንን ጉልበት፣ እግዚአብሔር የሰጠንን ኃይል፣ ውስጣችንን energy ያችንን ተጠቅመን አንዱ ለአንዱ ከተጋገዘ፣ even በድጋፍ ብቻ አይደለም፣ በሜሪጆይ ኢትዮጵያ፣ በመቄዶንያ፣ በሌሎችም ኢትዮጵያ ውስጥ ባሉ በጎ አድራጊ ድርጅቶች ብቻ ሳይሆን ሁላችንም ወጣቱ በህይወት ኑሮና በህይወት ዘመኑ ቅን መሆን አለበት። ቅንነት የሌለው ህይወት ነገ እንቅፋት ሆኖ ወደኋላ ጎትቶ ያስቀረናል። ወደፊት መሄድ ሲኖርብን ወደኋላ ይጎትተናል እና ትልቁ የሰው ልጅ ትምህርት በዲግሪም በማስተርስም እስከ ፕሮፌሰር ትሄጃለሽ። ቅንነት ግን ከልብ የሚመጣ ነው፣ ከእግዚአብሔር ኃይል የሚመጣ ነው እና የሰው ልጅ ቅን እስከሆነ ድረስ ምንም ነገር የሚያቆመው የለም እና ከእርዳታም ባሻገር ሰው በብዙ የህይወት ውጣ ውረድ ላይ አንድ ወንድሙ አንድ እህቱ ተቸግራ ሊሆን ይችላል። ለዛ ወንድሙ ጥሩ እድል ይስጥ፣ ጥሩ ነገር ያድርግ። እግዚአብሔርን መፍራት ያ ነው። Even እኔም የምጠቀምበት ሆኖ ግን ከኔ በላይ ወንድሜ እድል የሚያገኝ ከሆነ ለወንድሜ እድሉን መስጠት አለብኝ፣ ለእህቴ እድሉን መስጠት አለብኝ እንጂ እርስ በርስ እየተጠላለፍን እርስ በርሳችን ነገሮችን ሁሉ እንቅፋት እየሆንን የምንሄድባቸው የህይወት ጉዞ አያሻግረንም። በበሽታ ይዘናል፣ በመንገድ ይዘናል፣ በብዙ ነገር ያተሳስረናል። ያ ነገር ውስጣችንን sick ያደርገዋል፣ ይጎዳዋል። ክፋት ውስጣችንን ይጎዳል፣ አይምሯችንንም ይይዛል፣ ልባችንንም ያቆስለዋል። ግን ከዚህ መውጫው አንድና አንድ ነው። ሰው እግዚአብሔርን ከፈራ፣ ሰው ፈጣሪውን ከፈራ፣ በጎ ነገር እስካደረገ ድረስ ሁል ጊዜ እግዚአብሔር ለዛ በጎ ላደረገው ሰው እግዚአብሔር ብድሩን አይረሳም። ለምን? ሰው እግዚአብሔርን ስትፈሪ ነው። ለወንድምሽ የገጠመሽን ነገር አሳልፈሽ እድል እንዲያገኝ እድል ትሰጨዋለሽ። እኛ እርስ በርሳችን ካልተሳሰብን፣ እርስ በርሳችን ካልተፋቀርን፣ እርስ በርሳችን በጎ ነገር ካልዘራን ነገም በትውልድ ላይ ዛሬ የዘራ ነው ከዛሬ በኋላ ደግሞ በትውልድ ላይ የምንዘረው መጥፎ ክፋት፣ ቅናት ደግሞ ይዞት የሚወልደው መከራና ችግር ነው። ከዚህ መድኃኒቱ እግዚአብሔርን መፍራት፣ በጎ ማድረግ፣ ለሌላው እድል ሰጥቶ ያኛው ወንድሙ እንዲያገኝ ማድረግ፣ ያ ደግሞ ሲያገኝ ያኛው ደግሞ ሌላውን ወንድም ያነሷል፣ ትምህርት ይሆነዋል። ብልህ ሰው ከሰው ይማራል፣ ሞኝ ሰው ግን ከራሱ አይማርም ነው የሚባለው። እና እኛ ልንማር ይገባል። አደጉ የምንላቸው ሀገሮች ከኢትዮጵያ ሕዝብ የተለየ አይምሮ የተለየ ነገር ኑሯቸው አይደለም፣ እርስ በርሳቸው ቅን ስለሆኑ ነው። ቻይናን ብትወስጂ የ40ና የ50 ዓመት እድገቷ በቅንነት በአንድነት ላይ ስለተመሰረቱ ነው። ህንድን ብትወስጂ 40፣ 50፣ 60 ዓመት ህንድ ዛሬ በቀጣይ ዓመታቶቹ ግዙፉ የህንድ ኢኮኖሚ ዓለምን እየመራ ይመጣል። ቻይናም እንደዚሁ። የነዚህ ሁሉ የእድገታቸው base መስራታቸው አንድ መሆናቸውም ቢሆን ግን ቅንነታቸው ግን ለእድገታቸው ትልቅ እድል አግኝተዋል። እና በመሪ አሁን ኢትዮጵያን እየመሩ ባሉ ሰዎች በመሪዎችም ደረጃ አንዱ ለአንዱ ቅን መሆን አለበት። በስራ ኃላፊነት ላይ፣ በኑሮ ኃላፊነት ላይ፣ በስራ ጉዟቸው ላይ የተቸገረን ማየት፣ እንደ ቢኒያም መቄዶንያ ያለውን መንግስት ያላየውን ጎዶሎ ቢኒያም ተክቶታል። የመንግስት ጎዶሎን ነው ቢኒያም እየሰራ ያለው። እነ ሲስተር ዘቢደር የመንግስትን ስራ ነው እየሰሩ ያሉት። ስለዚህ የመንግስት ኃላፊዎችም የተለያዩ ሰዎችም እንዲህ አይነት ድጋፎች ማድረግ አለባቸው። በዚህ አጋጣሚ ሳላመሰግናት ማላልፈው ቢኒያም መቄዶንያ ሲነግረኝ የስራና ከተማ ልማት ሚኒስትራችንም ለመቄዶንያ ያደረገችው በርካታ ድጋፎች አሉና ያ ድጋፍ ትልቅ ነገር ነው። የተሰጣትን ኃላፊነት በአግባቡ ነው የምትወጣው። ለምን ይሄ ራሱ አንዱ የመንግስት ኃላፊነት ነው። አረጋውያንን፣ እናቶችን፣ የአእምሮ ህሙማንን መርዳት አንድም በፈጣሪ ትልቅ ቦታ ያሰጣል። እግዚአብሔርም ትንሽ ኃጢአታችንን ይራራልናል፣ ምሕረቱንም ያበዛልናል። በሌላ በኩል ደግሞ የተሰጣትን ኃላፊነት በአግባቡ እየተወጣች ነው ያለችው እና ለቢኒያምም በዚህ አጋጣሚ ነግሮኝ ስለነበረ በጣም ደስ ስላለችኝ ስራና ከተማ ልማት ሚኒስትራችንን
ከተማና መሰረተ ልማት፣ ከተማና መሰረተ ልማት ነች አይደል? ጫልቱ ሳኒ።
አዎ፣ ወይዘሮ ጫልቱ ሳኑ ላደረገችው ድጋፍ በጣም አመሰግናታለሁ።
ጫልቱ።
የእሷ ቅንነቷ ጥሩነቷ አንዱ ወደዛና ሁላችንም ማንም ሰው ከሞት፣ ከመታመም፣ ከማጣት ከሶስት አንዱ ሰው ሆኖ የማይገጥመን የለንም። ብር ባናጣ okay እንሄዳለን፣ ባንታመም okay እንሄዳለን። ሶስተኛው ግን ምንድን ነው? ሞት ነው። ሞት ሁሉንም ቀንና ጊዜ ጠብቆ ጠራርጎ ይወስደናል። ስለዚህ በዚህ እውነት ውስጥ ቅንነት የሰው ልጅ ያለ ገደብ የተሰጠን አቅም አለ። የአቅም ቅንነት ነው። ቅን ከሆንን እግዚአብሔር ሁሌም ይረዳናል፣ መልካም ነገር እናደርጋለን እና የተማረም ይሁን በተለያየ የስራ ደረጃ ላይ ያለው ይሁን በተለያየ ኃላፊነት ላይ ያለውን እታችም ያለው ላዩም ያለው ሁሉም ሰው የ9 ወር ሆነን የተፈጠርን የሰው ልጆች በሙሉ ሁሉም የሰው ልጆች በእግዚአብሔር ፊት ሁሉም የሰው ልጅ እኩል ነው። ለዛ ደግሞ equal ነገር አድርገን በጎ ነገር ዘርተን ማለፍ አለብን። ጉልበት ባለን ጊዜ፣ ገንዘብ ባለን ጊዜ፣ የተለያየ እግዚአብሔር በሰጠን ጸጋ ውስጥ ሰዎችን ማናገዝ ከሆነ፣ የተጎዱትን ማናገዝ ከሆነ፣ ወንድማችን እህታችን ማናገዝ ከሆነ እግዚአብሔር ፍርዱ ኃይለኛ ነው እና ቅድምም እንዳልኩሽ ዳዊት አባት ኃይለኛ ነው፣ እግዚአብሔር የፍርድ አምላክ ነው ይለዋል እና እግዚአብሔር በፍርድ ላይ ያቆመናል። እኛ መፍራት ያለብን የመንግስትን ሕግ፣ የመንግስትን ፍርድ ቤት ወይም የመንግስትን በትር ሳይሆን ትልቁ መፍራት ያለብን እግዚአብሔር ነው። እግዚአብሔር ኃይለኛ ነው። መምጫው አይታወቅም። ግን በሰጠን እድሜና ጊዜ በጎ ነገር ሰርተን በጎ ነገር አድርገን ማለፍ ያስፈልጋል። ልታሰምሪበት የሚገባው የሰው ልጅ ያለ ገደብ ትልቅ አቅም አለው፣ ግን ቀና መሆን አለበት። በእርዳታው ብቻ ሳይሆን በህይወት የቀን በቀን ኑሯችን እርስ በርሳችን ኢትዮጵያን ያለን በቀን በቀን ኑሮ አንዱ ለአንዱ በጎ ነገር መዝራት አለብን። ይህንን እስካልዘራን ድረስ እግዚአብሔር መልካም ነገር እስተዘራን ድረስ እግዚአብሔር መልካሙን ያደርግልናል። መጥፎ ነገር ባንቺ ላይ እስተዘራው ድረስ፣ በወንድሜ ላይ መጥፎ ነገር እስተዘራው ድረስ ደግሞ እግዚአብሔር የዘራነው ያሳጭደናል። ካርማ የሚባል አለ። ያ ካርማ ቀን ጊዜ ጠብቆ መጥቶ ይጠርገናል። እና የሰው ልጅ አይምሯችንን ቀና ማድረግ አለብን። ልባችንን ጥሩ መሆን አለብን። አይምሯችንን ደግሞ በቅንነት ውስጥ በቀናነት ውስጥ ማምጣት አለብን። ማንም ተማረ ያልተማረ መሪ ይሁን ማንም ይሁን ቅንነት ከእግዚአብሔር የሚሰጥ ጸጋ ነውና እግዚአብሔርም ሰጥቶናልና ያንን በጎ እኛ ያለንን ነገር እንኳን ቢሆን እህታችን ወንድማችን የሚጠቀመው ነገር ከሆነ አሳልፈን መስጠት አለብን። እግዚአብሔር የሚወደው ይህንን ነው። ካንተ ሁለት ልብስ ካለ አንዱን ለወንድም ስጥ ነው የሚለውና ያንን እያደረግን በጎ ነገር መዝራት ነው። ለምን ሞት መጥቶ አይጠብቀንም። ቀነ ቀጠሮ የለውም። መጥቶ ይጠርገናል። እግዚአብሔር ኃይለኛ ነው። ተጽዕኖ አለው። ትክክል ነው። ያው ድሬዱ በአጋጣሚ የበቀለ ነገር ነው። ግን ያው እንዳልኩሽ ቀኑ ሲደርስ ድሬዱ መቆረጡ አይቀርም። ግን አሁን ቀኑ ስላልሆነ እንዲቀጥል ከኔ ጋር ወስኗል። ግን አዎ ድሬዱ ደስ ይለኛል፣ እወደዋለሁ፣ ደስ ይለኛል። ግን እንዳልሽው በተለያየ ቦታ ላይ ተጽዕኖ አለው። ሰው ጸጉርሽን አይቶ ጀጅ ያደርግሻል። ሰው አለባበስሽን አይቶ ጀጅ ያደርግሻል። ይሄ የተለመደ ነው። የትኛውም ዓለም dread ሆነሽ በተለይ ትላልቅ ሀገሮችን ፈተናው ብዙ ነው። እንደዚሁ የዓለም ዋንጫም ስካፈል ኳታር ላይ የዓለም ዋንጫ ነበርኩኝ። እንደዚህ በ dread ኤ ምክንያት አንዳንድ ፈተናዎች ገጥሞኛል። ግን ያ ለእኔ ምንም ፈተናው ወደኋላ አያስቀረኝም። ለምን እግዚአብሔር የልብ አምላክ ነው። በእርግጥ እግዚአብሔር የልብ አምላክ ነው። ድሬዱ እንዳልኩሽ ቀኑ ሲደርስ እቆረጠዋለሁ። ግን እግዚአብሔር የልብ አምላክ ስለሆነ በተለያየ ሰዎች ውስጥ ፈተና ውስጥ ይጥለኛል። ግን እነዛን ፈተናዎች ባለፍኳቸው ህይወቶች ውስጥ ጥንካሬ ስላለኝ፣ በእግዚአብሔርም የመታመን፣ በእግዚአብሔርም ትልቅ ነገር ስላለኝ ያን ነገር እንትን ነው፣ ያ ነገር ጥንካሬ ሰጥቶኛል። የተለያየ ክፍተትም አምጥቶብኛል። ግን ከጉድለቱ ይልቅ እግዚአብሔር የሞላልኝን ስለማይ ጎደሌን አልመለከትም እና እንዳልኩሽ ነው። እኔ መቄዶንያም ይሁን ሜሪጆ ኢትዮጵያም ሌሎችም እንደ ካሊድ ፋውንዴሽን ይሁን ሌሎችም የተለያየ ነገር ሳያስፈልገኝ ቀርቶ አይደለም። ስጋዊ ህይወቶች፣ ወጣትነት ህይወቶች፣ ስጋዊ ህይወቶች፣ ወጣትነት ህይወቶች ብዙ ነገር ወደ ኋላ ይጎትትሻል፣ እንዳትሰጪ የሚያደርጉ የተለያዩ ነገሮች ይኖራሉ። ግን አይሆንማ፣ እንዳልኩሽ እግዚአብሔርን ማወቅ መስዋዕት መሆን ነው። አብርሃም እግዚአብሔርን ሲባርክ ለእግዚአብሔር መሆኑን አብርሃም እግዚአብሔር በተለያየ መንገድ አብርሃምን ፈትኖታል። ልጁን መስዋዕት አድርጎ ነው ያቀረበው አብርሃም። አንቺም በሕይወትሽ ውስጥ መስዋዕት ሁነሽ ለእግዚአብሔር መቅረብ አለብሽ። ለምድር አይደለም፣ የዚህ ለምድር ህይወት ለምድር ነገር ምናምን አይደለም። ለእግዚአብሔር መስዋዕት ሆነሽ መቅረብ አለብሽ። ምን አረክ በስሜ ይልሻል። ምን አደረክ? አመንክ፣ ጥሩ። ምን አደረክ ግን? እግዚአብሔርም እኛውን በምድር ህግ እንገዛለን አይደለ? በምድር ህግ ስንኖር መንግስት አለ አይደለ? መንግስት ደግሞ የሚሰጠው ህግ፣ ደንብ፣ procedure አለ። እንደዛው ደግሞ እግዚአብሔር አባታችን ደግሞ ህግ አለ። አስርቱ ትእዛዛትን እግዚአብሔር በህግ አስቀምጦታል። የተራበ በስሜ አጉርሳለሁ፣ የተጠማ አጠጥተሃል፣ የታመመን አስታመሃል ወይ፣ ያለበሰውን አልብሰሃል ወይ፣ ሁለት ልብስ ካለ አንዱን ሳትሰስት ለወንድም ስጠው ነው የሚለው መጽሐፍ። ስለዚህ እኔ አሁን በህይወት ዘመኔ በህይወት ጉዞ እየገባኝ የመጣው ትልቁ የእግዚአብሔር ኃይለኝነትና እግዚአብሔርን መፍራት አንዱ የህይወቴ ኃይለኝነት እያስገደደኝ መጥቷል። ለምን? እግዚአብሔር በሰጠኝ ሰዓት፣ እግዚአብሔር ባደረገልኝ ነገር እኔ ደግሞ እግዚአብሔር የሚወደው ነገር ማድረግ መቻል አለብኝ። እነዛን ነገሮች ካላደረግኩኝ እንዳልኩሽ እግዚአብሔር ይጠይቀኛል። በጉልምስና ወራቶች እኔን አስበኸኛል ወይ ነው። መጽሐፍ ቅዱስ ሲናገር ምን ይላል? በመጠን ኑሩ ነው የሚለው እግዚአብሔር ቃል። በመጠን ኑሩ። የእግዚአብሔር ቀንና ጊዜ ሲመጣ እግዚአብሔር በቁምም እያለን እንዴት እንደሚመጣብን አናቅም። የእግዚአብሔር ስራ የማይመረመር፣ ጥበቡም ቸርነቱ ምሕረቱ ለዘላለም ነው። ጥበቡም ቸርነቱም ለዘላለም ነው። ግን እግዚአብሔር ደግሞ ኃይለኛ ነው። መጽሐፍ ቅዱስ ጋላትያ 6 እና 7 ሲናገር ምን ይላል? እግዚአብሔር ኃይለኛ ነው፣ ፍርዱም መራራ ነው፣ እንዲሁም ኃይለኛ ነው ይላል። ስለዚህ ምንም ነገር የሚያጓጓ ቢሆን ሰው አይዝናኑ አይደለም፣ ምንም ነገር አያደርጉ፣ ፎቁንም ፋብሪካውንም ኢንዱስትሪውንም ሁሉንም ይስሩ፣ ጥሩ ነው። ያም እኮ አንድ አገልግሎት ነው። ዜጎች ይቀጥራሉ፣ የተለያዩ የተማሩ ኃይሎች ይቀጥራሉ። ለፋብሪካውም ለፎቁም ለሁሉም ጥሩ ነው። ያም እግዚአብሔር የሚወደው አገልግሎት ነው። በዚህ አገልግሎት ደግሞ ቀን ጊዜ በማይክሮ ሰከንድ ሽርፍራፊ የተለዋወጠችባቸው አሉ። በአጋጣሚ ታመው ወጣቶች በአጋጣሚ ታመው የአልጋ ቁራኛ የሆነው መቄዶንያ ያሉ ሰው እንዲያያቸው የሚፈልጉ፣ ሰው ምሳ እንዲጋብዛቸው የሚፈልጉ፣ ሰው የልብስ ድጋፍ የገንዘብ ድጋፍ እንዲደረግላቸው የሚፈልጉ አሉ። እነሱን ደግሞ ማየት አለብን። At least እንደው ከሚዝናኑበት የተወሰነውን ነገር አድርገው ለህይወታቸው ለመንገዳቸው ቢያደርጉ እግዚአብሔር መቼስ እግዚአብሔር በእምነት ቢሆንም እግዚአብሔር የምናገኘው የተራበውን ደግሞ የተጠማውን ደግሞ የተቸገረውን ደግሞ ስናይ እግዚአብሔር ትንሽ ይራራልናል። ለምን? እግዚአብሔር ይህንን ይወዳላ አድርጉ ይለናል። ስለዚህ አባታችንም ይራራልናል። ስለዚህ ምንም ስጋ ህይወት ቢኖርሽ ምንም ቢኖርሽ መጽሐፍ ቅዱስ ደስ ከሚለኝ አንዱ የሁሉ ነገር ማብቂያ ገደብ አለው። ለሁሉ ሁሉ ነገር በምድር ላይ ማብቂያ አለው። እድሜያችን ያበቃል፣ ገንዘባችን ያበቃል። ግን እግዚአብሔር የሚወደውን ስራ ሰርቶ ማለፍ ትልቅነት ነው። ለዚህ ደግሞ ልባችንን አይምሯችንን ብሩህ ማድረግ አለብን። በጎ ሰርተን እናርፍ። ያ ብቻ አይደለም፣ ልባችን ጥሩ መሆን አለበት። ሰውን መርዳት፣ መደገፍ፣ ማገዝ ጥሩ ነው፣ እግዚአብሔር የሚወደው ነው። የዛን ያክል ደግሞ ልባችን በጎ መሆን አለበት። እግዚአብሔር ሰው ፊትን፣ ሰው መልክን፣ ሰው ጊዜን አይቶ በተለያየ መንገድ ፊትሽን አይቶ ፊቴን አይቶ የሁላችንም አይቶ ሰው በቅርጻችን መካከል ያዳላል። አንድ ነገር ግን የምነግርሽ ነገር እግዚአብሔር አባታችን ልብን አይቶ ያዳላል። ለዚህ ነው ዘኬዎስን በ5000 ሰው መሃል ሁሉም ይሄ ቀራጭ ይሄ ምን ሊያደርግ ነው እዚህ የመጣው? ሁሉም ተዘባበቱበት፣ ይሄ አጭር እያሉ ሁሉም ረገጡት። ዘኬዎስ ግን በልቡ ይሄ ደግና ቸር አባት እግዚአብሔር አባቴ በቤቴ ማዕድ ብጋብዘው ምን ያህል ደስ ባለኝ ነበር አለ። ባይምሮውም አሰበ፣ በልቡም ተመኘ። ፈጥኖም ዛፍ ላይ ወጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ5000 ሰው ሁሉ ማንን መረጠ? ዘኬዎስን መረጠ። እግዚአብሔር የልብ አምላክ ነው። ጌታ ልብን አይቶ ያዳላል። ይህን ማመን አለብን። እግዚአብሔር ልብን አይቶ ያዳላል። ትሪሊየን ብትሰጪ፣ ቢሊየን ብትሰጪ፣ እግዚአብሔር ግን ልብን ያያል። ጥሩ ልብን ነው እግዚአብሔር የሚመለከተው እና ትንሽም ስጪ ትንሽም ስጪ
ይቅርታ። እሺ።
ትልቅም ስጪ፣ እነዚህ ሁሉ በእግዚአብሔር ፊት እኩል ናቸው። በእግዚአብሔር ፊት እኩል ናቸው። እግዚአብሔር ትልቅ አንድ የነበራት ሳንቲሟን ሰጠች፣ ትዳሯን ሰጠች። እዛ የነበሩ ባለጸጎች ግን እናንተ ሲሉ ሁሉም እንሰጣለን አሉ፣ ግን አጉረመረሙ። እሷ ግን ምንም ሳታጉረመርም አንድ ሳንቲም ነበራት፣ አንዱን ሰጠች፣ ትዳሯንም ሰጠች። እግዚአብሔርም ከዛ ሁሉ ሰው ማንን መረጠ? አንድ ሳንቲም የነበራትን ነው የመረጠው። ስለዚህ እግዚአብሔር የልብ አምላክ ነው። ዘኬዎስን ከዛ ሁሉ ሰው አይቶ በቤቱ ተገኘለት፣ በማዕዱም ተካፈለለት እና በቤት ማዳንን አበስራለሁ ነው ያለው ዘኬዎስን እግዚአብሔር፣ በማዕድም እገኛለሁ ነው ያለው። ስለዚህ ሰው ልባችን በጎ መሆን አለበት። አገርን የሚገነባው ጥሩ ልብ ነው። አገርን የሚገነባው ጥሩ አመለካከት ነው። በጎ እንድታደርጊ ጥሩ እንድታደርጊ ደግሞ የሚያደርግሽ አይምሮ ነው፣ ልብ ነው። ስለዚህ ክፋትን አስሮ የሚይዘንን ነገር አይምሯችን ውስጥ አስወጥተን በጎን ዘርተን ብናልፍ ጥሩ ነው። ለምን እግዚአብሔር አባታችን ኃይለኛ ስለሆነ ሰዓትና ጊዜ ያለው እንደ ሰው ለመፍረድም አይቸኩልም፣ እንደ ሰውም አይናገርም። እግዚአብሔር ግን በጊዜና በሰዓቱ ይመጣል። ጠቢቡ ሰለሞን ለዚህ ነው ሰው የዘራውን ያጭዳል። በጎ ከዘራሽ በጎን ያሳጭድሻል፣ መጥፎንም ከዘራሽ እግዚአብሔር በጊዜና በሰዓቱ መጥቶ ያሳጭደናል። ካርማ የሚባለው እዚህ ጋር ነው። እግዚአብሔርን መያዜ ልቤን ያልሰበረው እግዚአብሔር ነው። ብዙ ፈተናዎች ገጥሞኛል። እሱን ስለያዝኩ ግን እግዚአብሔር በፊት ለፊቴ ቀድሟል፣ በፊት ለፊቴ ተማክቷል። ስለዚህ ነገም እስከ ሕይወት ፍጻሜ ነገም እስካለሁበት ለሀገሬ በጎ ለሚፈልጉ እንደ መቄዶንያ ላሉ ሁሉ ያለ ስስት አገለግላለሁ። ለምን እዛ ማገልገሌ እግዚአብሔር ትንሽም እንደ ኃጢአቴ እንደ በደለኛነቴ እንደ ክፋቴ እግዚአብሔር እንኳን ትንሽ ትንሹን እኔ ወንጀለኛ ነኝ፣ ኃጢአተኛ ነኝ፣ ትንሹን ነገር እንኳን እግዚአብሔር ምሕረት ያደርግልኛል እና እስከ ሕይወት ፍጻሜ ድረስ ይህንን አድርጌ እንዳልፍ እግዚአብሔር አባታችን እግዚአብሔር አባቴ ይርዳኝ። እግዚአብሔር የሚገኝበት ቤት ነው መቄዶንያ። እግዚአብሔርም የሚሰራበት ቤት ነው። በእውነትም እኔ ሂጄ አይቻለሁ። እዛ ሄደው ልደታቸውን ቢያከብሩ፣ እዛ ሄደው ሰርጋቸውን ቢያደርጉ፣ እዛ ሄደው ድጋፍ ቢያደርጉ እግዚአብሔር እጥፍ ድርብ አድርጎ ነገራቸውን ይባርካል፣ ስራቸውን ይባርካል። በጊዜም እግዚአብሔር ያያቸዋል፣ በነገም ይጎበኛቸዋል። እና ምንም ያደርግ ግን ካለው ነገር ላይ ትንሽ ነገር መደረግ አለበት። ይሄ ለሁሉም ሳይሆን ለተለያዩ ለሃይማኖት አባቶችም ለተለያዩ አባቶችም ለተለያዩ ሃይማኖት አባቶችም ድሃን ማየት አለብን። እንደ መቄዶንያ ያሉ አባቶችን እናቶችን ማየት አለብን። ወላጅ አልባ የሆኑ ጎዳና ላይ የወደቁ እንደ ሜሪጆይ ኢትዮጵያ ያሉትን ማየት አለብን። Rehab center የሚያስፈልጋቸው፣ የወጣቶች የልጆች ማገገሚያ የሚያስፈልጋቸው ትላልቅ ተቋሞች፣ ትላልቅ institution ኦች ያስፈልጋሉ። ባደጉ ሀገሮች እንደ መቄዶንያ ያሉ ቦታዎች በትላልቅ በመንግስታቸው ነው የሚደገፉት። ትላልቅ ካምፕ ነው የሚሰራላቸው፣ ትላልቅ ነገር ነው የሚደረገው እና እነዚህን ነገር መንግስትም parallel ከነዚህ አይነት ከነ መቄዶንያ ከነ ሜሪጆይ ኢትዮጵያ ካሉ ተቋሞች ጋር መስራት አለባቸው። ለመንግስትም ኃላፊዎችም ለማንም እግዚአብሔር የሚያያቸው የሚጎበኛቸው እነዚህን ነገሮች ስታደርጊ ነው እንጂ ላለው ብትጨምሪ እግዚአብሔር አያይሽም። ለሌለው ስትሰጪ ግን እግዚአብሔር አያይሽም። እንዳልኩሽ እኔ ህይወቴ በጣም ቀለል ያለ ህይወት የምኖር ልጅ ነኝ። ሚሊዮነርም ቢሊዮነርም አይደለሁም እውነት ለመናገር ምንም ህይወቴን check ብታደርጊው የኔ ሁሉ ነገሬ በስሜ ነው። ምንም ነገር check ብታደርጊ wow ወይም ትልቅ ብር አለው የምትይ ልጅ አይደለሁም። ግን እግዚአብሔር ልቤን ሚሊዮነር አድርጎታል። ሚሊዮን ይዘው ቢሊዮን ይዘው የማይሰጡ ሰዎች እኮ ያ ብር እኮ ሲከማች እኮ ወረቀት እኮ ነው። ለተጠሩበት አገልግሎትና ለተጠሩበት ዘመን አልሰሩበትም። ስለዚህ ያ ብር ምንም ከሞት አያሻግራቸውም፣ ከመቃብርም አያሻግራቸውም። ስለዚህ እኔ ልቤ ሚሊዮነር ነው። ያ ደግሞ የሆነው ምንድነው? እግዚአብሔር አባቴን ስለምፈራ ነው። ሰው እግዚአብሔርን ከፈራ ለሰው ይራራል። ሰው እግዚአብሔርን ከፈራ ሀገሩን ይወዳል። ሰው እግዚአብሔርን ከፈራ ለሀገሩ ጥሩ ያስባል። ሰው እግዚአብሔርን ከፈራ ካለው ላይ መስዋዕት ይሆናል። መስዋዕት ይሆናል። እግዚአብሔርን ማወቅ መውደድ ባለሽ ላይ መስዋዕት ሆኖ ለእግዚአብሔር የሚወደውን ነገር ማድረግ ነው። ስለዚህ እኔ ካለኝ ላይ መስዋዕት ሆናለሁ፣ ዛሬም ነገም ወደፊትም። ለምን እግዚአብሔር አባቴ እንዲከብር እግዚአብሔርን ከፍ እንዳደርግ እግዚአብሔር ስላዘዘኝ ይህን ነገሮችን አደርጋለሁ። ሌሎችም ወንድሞቼንም እህቶቼንም በቻልኩት መጠን አግዛለሁ። እንደዚህ አይነት ነገሮችንም አግዛለሁ። እኔ አሁን በግል ስራ ላይ ነኝ እየሰራው የምገኘው።
ትላልቅ የውጭ ኢንቨስተሮችን፣ የውጭ ቢዝነሶችን፣ የውጭ company ዎች ጋር የተለያየ የማማከር ስራ፣ የማማከር አገልግሎት እሰጣለሁ። ስራዎችን ያው አገሬ መንግስት በሚሰጠው procedure ና ህጎች መሰረቶች ህጉና ስርዓቱን አክብረን የማማከር ስራዎችን በተለያዩ ቢዝነሶች ላይ ሊሆኑ ይችላሉ። Joint venture በሚሆን company ስራዎችን በማማከር ኢትዮጵያ ላይ ትላልቅ ኢንቨስትመንት invest እንዲያደርጉ company ዎችን፣ የተለያየ company ዎችን እጋብዛለሁ። የተለያዩ የግል company ዎችን አማክራለሁ። ከውጭ የሚመጡ company ዎችንም ከትላልቅ ከመንግስት ፕሮጀክቶች ጋር እያማከርኩኝ በዚህ ስራ ላይ እገኛለሁ። አይ እንግዲህ አላቅም፣ ነገን የሚያውቅ እግዚአብሔር ነው። ዛሬንም ያንን አንቺን ያገናኘን እግዚአብሔር ነው። ነገን የሚያውቀው ህይወቴ እግዚአብሔር ነው እና እኔ አብዛኛው ህይወቴ ለእግዚአብሔር የተሰጠው ነው። እግዚአብሔር ያውቃል ብዬ ነው ማምነው። ለምን እንደኔ ፍቃድ እንደኔ ሀሳብ ቢሆን ኖሮ የህይወቴ አቅጣጫ ሌላ ነበረ። ግን እንደኔ ሰው ልጅ ያቅዳል፣ ሰው ልጅ ይፈጽማል፣ ሰው ልጅ ያቅዳል፣ ፕላን ያወጣል። ጥሩ ነው። ለህይወት ልምምድ ይጠቅመናል፣ ለህይወት ጉዟችን ይጠቅመናል። ፕላን፣ እቅድ፣ ሰዓት፣ ራስን መጠበቅ፣ ራስ ላይ መስራት፣ ራስን focus ማድረግ፣ የተሻሉ idea ዎችን፣ የተሻሉ ቢዝነሶችን፣ የተለያዩ ሀሳቦችን ማሰብ ማቀድ ጥሩ ነው። በዛ ላይ ደግሞ እግዚአብሔር እንዲጨመር እግዚአብሔር እንዲያግዘን ደግሞ መጸለይ፣ ለእግዚአብሔር መስጠት ደግሞ ጥሩ ነው። ለምን እግዚአብሔር ያልነካው እግዚአብሔር ያልባረከው ነገር ምንም ከንቱ ነው። ልባችን ግን ጥሩ መሆን አለበት። ለምንድን ነው እኛ ከሌላው ሀገር ፈቀቅ ያላልነው? እንደ ኢትዮጵያ የሚጸለይበት ሀገር አለ በሁሉም ሃይማኖቶች? እንደ ኢትዮጵያ 48 ሰዓት በሁሉም ሃይማኖቶች 48 ሰዓት ለእግዚአብሔር ሁሉም የማይሆነው አለ። ግን ለምንድን ነው ፈቀቅ ያላልነው? ለምንድን ነው ከዓለም ከሰው በፊት ኢትዮጵያ ተፈጥራ፣ ከሰው ሀገር በፊት ተፈጥራ ከሰው ኋላ የቀረ ነው? ለምንድን ነው ፈቀቅ ያላልነው? ልባችን ነው። ልባችን ብሩህ ካልሆነ፣ ልባችን ቅን ካልሆነ፣ አንዱ ለአንዱ እንቅፋት ከሆነ ነገን መሻገራችን ነገን መጓዛችን እና የዚህ ሁሉ መሰረቱ ክፋት ነው። ቅድምም ብዬሻለሁ። ክፋት፣ ተንኮለኝነት እኛን ጎትቶ ያስቀረናል እንዳለን እና እግዚአብሔር የሚያየው ልብን ነው። እግዚአብሔር የአብርሃምን ልጅ ይስሐቅን ልቡን አይቶ ነው እግዚአብሔር የባረከው። አንዱን ሲዘጉበት አልፍ፣ አንዱን ሲዘጉበት እልፍ፣ አንዱን ሲዘጉበት እልፍ። ባልታሰበ ተራራማ ላይ እግዚአብሔር በተራራሞች ላይ ምን የመሰለ ከጉድጓድ አምጥቶ ውሃ ሰጠው። ያንንም ሮቦት ነው ያለው እና ተንኮለኛ ክፋት ሰው፣ ተንኮለኛ ሰው፣ ምቀኛ ሰው ራሱም አይበላም ሰውንም አያስበላም። ግን እግዚአብሔርን ደግሞ ለታመነ ሰው ከዛ ሁሉ መንጋጋ አውጥቶን እግዚአብሔር ደግሞ የተሻለውን ነገር ይሰጠናል። እኛ በጎ ማድረግ በጎ ነገር መዝራት ነው የሚያስፈልገን እና የቀጣይ እንዳልኩሽ ፕላን እቅድ ሁሉ ጥሩ ነው። በሰዓት መመራት፣ በፕላን መመራት፣ ራስሽን በስፖርት ማዳበር፣ ራስሽን በመንፈሳዊ ሕይወት ማጠንከር፣ መጸለይ፣ አገርሽን መውደድ፣ ለሀገርሽ ጥሩ መሆን፣ እነዚህ እነዚህ ነገሮች ጥሩ ስትሆኚ እግዚአብሔርም አንቺን ይባርክሻል። እና በቀጣይ ህይወቴ ደግሞ ያው ስራዎችን እየሰራው በቀጣይ ህይወቴ ደግሞ የራሴ ፕላኖች የራሴ እቅዶች አሉኝ። እነዛን እቅዶቼን አንድ በአንድ አንድ በአንድ እያልኩኝ ወደፊት እጓዛለሁ። በዛ እቅዶች ውስጥ በዛ ፊት ለፊት ውስጥ ደግሞ እግዚአብሔር እንዲቀድምልኝ፣ እግዚአብሔር እንዲቀድምልኝ፣ እግዚአብሔር እንዲዋጋልኝ፣ እግዚአብሔር እንዲናገርልኝ፣ እኔ ደግሞ አባቴን እንደ ኃጢአቴ እንደ በደሌ እንደ ክፋቴ እንደ ወንጀለኝነቴ ሳይቆጥርብኝ በትንሽ ምሕረት ርኅራኄው እንዲያየኝ ቀጣይ ጊዜን በጸሎት እግዚአብሔርን አስባለሁ። እግዚአብሔርን ደግሞ ስትይዥ አይምሮሽን ይባርካል፣ ስራዎችሽንም እግዚአብሔር ይከፍታል፣ ልብሽንም ጤናሽንም ሁሉን ነገር ይሰጣል። እግዚአብሔር የተትረፈረፈ እጁ ሰፊ ነው። እግዚአብሔር ዓለምን በእጁ የያዘ ነው። ደግ አባታችን እግዚአብሔር እና እግዚአብሔር የማይዳሰስ ምሕረቱ፣ ቸርነቱ፣ ደግነቱ ጥልቅ ሳይሆን ዘላለም ነው ይለዋል ቅዱስ ጳውሎስ። ዘላለም እልፍ አላፍ ያልፋል፣ እግዚአብሔር ግን በዙፋኑ ለዘላለም ይኖራል ይላል እና ቀጣይ በጎ ነገር እየሰራን ማለፍ ለሕይወታችን ይጠቅመናል። ሰው አቅም ተሰጥቶናል። እግዚአብሔር ያለ ገደብ አቅም ሰጥቶናል። ምንም እንድንሰራ እግዚአብሔር ሳይሰስት በአምሳያው ነው የሰራን። ምድርና ሰማይን በቃልና በንግግር ፈጠርኩት፣ ሰራሁት። የሰው ልጅን ግን በአምሳዬ ሰራሁት፣ በእጅም አበጃጀሁት ነው። እግዚአብሔር በእሱ አምሳያ ነው የሰራና እግዚአብሔር ያለ ገደብ ሰጥቶናል። ግን ክፋት፣ ተንኮለኝነት ልባችንን አይምሯችንን ከያዘ ነገ እንዳንሸገር እድል ይዘጋብናል። ከዚህ መውጫው መሰረቱ ምንድን ነው? ክፋትን፣ ምቀኝነትን፣ ቅናትን አስወግዶ በጎ ነገር ለሰው መመኘት ነው። ያ ሲሆን ህይወታችን ይባረካል። ፋብሪካ ያለው ፋብሪካ ይባረካል። ህንፃ ያለው ህንፃ ይባረካል። ለሁሉም ነገርና የምናደርገው ነገር ደግሞ ለሾ ለታይታ ሲሆን እግዚአብሔር እንዲከብርበት ያንን ሰርተን እንድናልፍ እግዚአብሔር ቀሪ ዘመናችንን ይባርክ፣ ቀሪ ህይወታችንን ይባርክ። እግዚአብሔር አባታችን ሀገራችን ኢትዮጵያን ይባርክልን፣ ይጠብቅልን። ከሁሉም በላይ እኔም እድል ሰተሽኝ ደጋግመሽ ደውለሽልኝ በዚህ አንቺም እንደ ሌሎች ይማሩበታል፣ ሌሎች እድል ካገኙ ምናልባት እንደዚህ አይነት ፕሮግራም እድል ካገኙ ይማሩበታል፣ ያዩታል ብለሽ ከመንገድ ወጥተሽ ደጋግመሽ ደውለሽ ስለጠራሽኝ አመሰግናለሁ። ቅንነት ያሸንፋል፣ በጎነት ያሸንፋል። ማናችንም ግን ከምድር ፍርድ ብናመልጥ፣ ከተለያየ መንገድ ብናመልጥ ደስ የሚለኝ አንድ philosophy ን አጠቃልዬ ልዝጋለሽ። Philosophy ን የጻፈው The Republican አንድ የሚል መጽሐፉን ካየሽ የሶቅራጥስ መጽሐፍ The Republican አንድ እና The Republican ሁለት የሚል የዓለም ሕግ institution ኦች የተቀዳው ከዛ መጽሐፍ ነው። የዓለም ሕግ የተቀዳው የ law philosophy ነው የጻፈው እና የሰው ልጅ ከብዙ ነገር ሊያመልጥ ይችላል ይላል። ጊዜ ስላለው በጊዜ ሊያመልጥ ይችላል። ሰው ስላለው በሰው ሊያመልጥ ይችላል። ምንም ስላለው ምንም ሊያመልጥ ይችላል። አንድ ህግ ግን አለ ማታመልጠው፣ ያ natural justice ነው ይለዋል። Natural justice ማን ነው ይለዋል። ማን ነው የሚለው? ያ ተማሪው ፕሌቶ ነው። ማን ነው? ሶቅራጥስ ይለዋል። አንድ ማታመልጠው የምድር ህግ አለ። ያ የምድር ህግ ማን ነው አለው? Natural justice ነው። ማን ነው natural justice ነው? God የሚባል ኃይለኛ እግዚአብሔር አለ። ከሱ ግን አታመልጥም፣ ፍርድህንም በምድር እግዚአብሔር ይሰጥሃል ይላል እና እግዚአብሔር ከእንደዚህ አይነት ህጎች ሰውን አይተን ከምንፈራ፣ ሰውን አይተን ከምንሸሸግ፣ ሰውን አይተን ከምንደበቅ እድል የሰጠንን፣ ጊዜ የሰጠንን፣ በአምሳያው የሰራንን እግዚአብሔር እንደሱ አድርጎ የፈጠረንን እግዚአብሔርን ደስ እንድናሰኘው እግዚአብሔር በጎን ሰርተን እንድናልፍ ከሱም ከኃይለኛ ህጉ ትንሽ ምሕረት አድርጎ እንዲራራልን በጎን ሰርተን መልካሙን አድርገን እንለፍ። ቅንነት ያሸንፋል። ማንም ሰው ተማረ ሆነ ያልተማረ ሆነ ሳይንቲስት ሆነ ምሁር ሆነ ማንም ሰው ከእግዚአብሔር ህግ አያመልጥም። እግዚአብሔር ኃይለኛ ነው፣ አይተናልም ኃይለኝነቱን። ማንም አይጥለንም ያሉ ሰዎች በሙሉ ቀን ጊዜ ከድቷቸው እችን ዓለም ተሰናብተዋል። እሱ ግን ከሰማይ አሁንም ስለሚያይን በቅንነት በጥሩ ልብ በጥሩ አይምሮ ለሀገራችን፣ ለእህታችን፣ ለወንድማችን እንደ መቄዶንያ ላሉት እንደ ሜሪ ጆይን ኢትዮጵያ ላሉት እየደረስን ብዙ ሰው ደግሞ አቅም ኑሮት እድል ያላገኘ ጥሩ አቅም ኑሮት ጥሩ ነገር የተለያየ ሰው ታውቂያለሽ፣ ሰው ኔትወርክ ነው ይፈልጋል። ሰው ሀሳብ ምሰጩን ይፈልጋል። Idea ማለት ሀሳብ ማለት ገንዘብ ነው። ብዙ ሰዎች idea ይዘው መንገድ ያጡ አሉ። ሀሳብ ይዘው የሚሻገሩበት ያጡ አሉ። ለነዛ ሰዎች ሜዳ ላይ መለመን ያቃታቸው ሰዎች አሉ።
ሜዳ ላይ ወጥተው ሀሳባቸውን ለሰው መሸጥ ያቃታቸዋል፣ ሰው የራቃቸው እነዛን ሰዎች በሀሳባቸው ላይ፣ በ idea ቸው ላይ፣ በተለያየ ነገር ላይ ልናግዛቸው ይገባል። ነገ እነዚህን ሰዎች አገዝን ማለት ሀገራችንን ለመለወጥ፣ ሀገራችንን ወደ ተሻለ ደረጃ ለማድረግ እድል የሚሰጡ ናቸውና ዓለምን የቀየሩ ሰዎች በነገራችን ላይ እድል ያገኙ ሰዎች ናቸው። በማን ነው እድል ያገኙት? ልበቅን በሆኑ ሰዎች። አይፎንን ብትወስጂ ስቲቭ ጆብስ ቅን አሜሪካዊ ሰዎች ባያገኝ ኖሮ ስቲቭ ጆብስ አይፎንንም አይሰራም፣ አፕልንም አይሰራም፣ እንደ ኔክስት ሶፍትዌርን የመሳሰሉትንም ስቲቭ ጆብስ አይሰራም። ጆብስ ከሶሪያ በስደት ገብቶ አሜሪካን የተወለደ ነው። ግን በነበረው ልዩነት ምክንያት፣ ከእናቱ ጋር በነበረው ልዩነት፣ ከአባትና ከእናቱ ጋር በነበረው ልዩነት ጆብስ በመሀል በአሜሪካን አሳዳጊዎች ነው ያደገው። ግን ጥሩ አድርገው ስላሳደጉት ዛሬ ዓለምን መቀየር የቻለ ሳይንቲስት ሆኖ እንደምታውቂው የአፕል መስራች ነው። እሱ በ56 ዓመቱን ቢያልፍ የእሱ ስራ ግን ዓለምን ቀይሯል። ያው እኔና አንቺም እያወራን ቅድም ይዘሽ የነበረው አፕል መሰለኝ፣ የስቲቭ ጆብስ ራሱ እጅሽ ላይ ደርሷል ማለት ነው። ስለዚህ እድል ላላገኙ ሰዎች፣ አቅም ኑሯቸው እድል ያላገኙ፣ በፋይናንስ ሊሆን ይችላል፣ ሀሳብ በመስጠት ሊሆን ይችላል፣ የተለያየ መንገድ ተዘግቶባቸው ሊሆን ይችላል። እነሱንም መንገዱን ማሳየት፣ የተሻለ ሀሳብ ለነሱ መስጠት፣ ከኛ የተሻለ እነሱ እድል እንዲሰጡ እድል ከሰጠናቸው የማይደርሱበት ደረጃ የለም። አንድ ጠቅለል አድርጌ ልዝጋልሽና ክርስቲያን ሮናልዶን ታውቂዋለሽ? ዓለምን እያነጋገረ በ39 ዓመቱ ቀጥሏል። ግን አንድ እኔ ማምነው ነገር አለ በገባኝ መጠን፣ እሱ በ39 ዓመቱ ዛሬም ድረስ ዓለምን እያነጋገረ ቀጥሏል። እስቲ ንገሪን፣ ከዓለም በጣም ምርጥ የምትያቸው የዓለም እንደ አርማንዶ ዲያጎ ማራዶናን ጨምሮ የዓለማችን ሰዎች ያለ ጊዜያቸው ከኳስ ዓለም፣ ከስፖርቱ ዓለም ጠፍተዋል። ለምን ይመስልሻል? በስጋ ህይወት የነበራቸው ህይወት ነው ያጠፋቸው። በስጋዊ ህይወት የነበረባቸው በተለያየ በምድር አብረቅራቂ ህይወት ላይ በነበረ ነው። በአጭሩ ከስፖርት ዓለሙ ያጠፋቸው እንደምታውቂው በርካቶች ያለ እድሜያቸው ኳስን አቋርጠዋል። በርካቶች ያለ እድሜያቸው ተሰናብተዋል። ያ የሆነው በምንድን ነው? በህይወት ጉዟቸው፣ በ life style ኣቸው ነው። ክርስቲያኖ ሮናልዶ ግን የባረኩትን ሰዎች፣ እድል የሰጡትን ሰዎች አልረሳም አልረሳም። አብሮት የታዳጊ ቡድን ሲጫወት የነበረ፣ የልጆች የታዳጊ ቡድን ሲጫወት የነበረ የፖርቹጋል አብሮ አደጉ 20 ዓመት ቆጥሮ ወደ ታዳጊ ክለብ ለመሄድ እድል የሰጠው ያ ልጅ ነው። ያ ልጅ አንተ ከኔ ትሻላለህ ብሎ ኳሱን አቀበለው። ያንን ኳስ አገባ። በታዳጊዎች ስፖርት ክለብ ደግሞ ክርስቲያኖ ሮናልዶ ልብ ውስጥ ወደቀ፣ አይን ውስጥ ገባ። ያችን ጎል በማግባቱ ያችን አመቻችቶ የሰጠው ግን ማን ነው? ትንሹ የቀድሞ የዛሬ 20 ምናምን ዓመት ጓደኛው። ያንን ጎል ባያገባ ኖሮ፣ ምናልባት ይህንን ጎል ባላገባ፣ ይህንን እድል ባላገኝ ኖሮ ከእግዚአብሔር በታች ምን እሆን ነበረ? እድል የሰጠኝ ግን አንተ ነክ ወንድሜ፣ ከእግዚአብሔር በታች የት ነው ያለከው ብሎት በህይወት ባርኮታል፣ በትዳሩ ባርኮታል፣ በስራው ላይ ባርኮታል። ትልቅ invest አድርጎለት ያ ልጅም ዛሬ በሀብት ደረጃ ውስጥ ገብቷል። እድል የሰጠው ሰው አየሽ፣ ዛሬ ያችን እድል ባያገኝ ኖሮ ክርስቲያኖ ዓለምን ያነጋግር ነበር። እግዚአብሔርም ያን የዛን ልጅ ውለታ ስላየ እግዚአብሔርም እነዚህ ነገሮች በምትሰጫቸው ነገር ላይ፣ በህይወትሽ ላይ፣ በጊዜሽ ላይ፣ በስራሽ ላይ፣ በእድሜሽ ላይ እግዚአብሔር የሚሰጥሽ በረከት አለ። ተርቦ ወደ ኳስ እየሄደ ተርቧል፣ ወደ training እየሄደ አንድ ማክዶናልድ የምትሰራ አስተናጋጅ ለመነ። አንድ ኮካና አንድ ማክዶናልድ በርገር ሰጠችው። 20 ዓመት ቆጥሮ ፈልጉልኝ፣ ርቦኝ ተቸግሬ ወደ training ልሄድ ስል ኳስ ለመጫወት እድል አላገኘሁም፣ ረሃብ ይዞኝ ነበረ።
የዓለም ሚዲያዎች ፈልገው አገኘዋት። እሷንም ብዙ ነገር ያንን ውለታሽን አልረሳም፣ ለእኔ ያ ጊዜ ብዙ ያረግሽልኝ ነው፣ እባክሽን ምን ላድርግልሽ ብሎ እሷንም 20 ዓመት ቆጥሮ በኑሮዋ ላይ በህይወቷ ላይ ትልቅ በረከት ሰርቷል። ክርስቲያኖ ሮናልዶ እስካሁን አግብቶም ከእናቱ ጋር ነው የሚኖረው። የእናቱ ጸሎት የእናቱ በረከት ዲሲፕሊን አድርጎታል። በሰዎች ህይወት ላይ የሰራው መልካም ስራ እግዚአብሔር ዲሲፕሊን እንዲያደርግ አድርጎታል። ጎበዝ እንዲሆን እግዚአብሔር በህይወቱ ላይ እግዚአብሔር ረድቶታል። እና በሰዎች ላይ የምንዘራው መልካም ነገር፣ በሰዎች ላይ የምናደርገው በጎ ነገር በህይወታችን እግዚአብሔር እግር በእግር እየተከተለ መልካም ነገር እግዚአብሔር ያደርግልናል። ለምን? እግዚአብሔር እንደ ሰው አይደለም። ብድራትን የሚከፍል ማን ነው? እግዚአብሔር ነው። እኔን ብሎ ለሚያደርግ ሁሉ እኔ ብድራትን እከፍላለሁ ይላል። እግዚአብሔር ብድራትን የሚከፍል ነው። እና ይሄ ልጅ ዛሬም 39 ዓመት ሆኖ ዓለምን እያነጋገር የቀጠለው በሰዎች ህይወት ላይ የሰራው ያ ሶሪያዊ ስደተኛ ካለበት ጠርቶ ምን እንዳደረገለት አይተሻል። በዓለም አቀፍ የተለያዩ ድርጅቶች አምባሳደር ነው በበጎ ስራው። ስለዚህ እነዚህ ሰዎች በህይወታችን ውስጥ የምናደርጋቸው በጎ ነገር በህይወታችን ላይ የሚያመጡ በርካታ የእግዚአብሔር በረከቶች አሉ። ለምን? እግዚአብሔር ከተጎዱ ሰዎች ጋር፣ ተስፋ ከቆረጡ ሰዎች ጋር፣ ሰው አይንም ብለው፣ ሰው በሩን ዘግቶብናል ብለው ራሳቸውን ደብቀው እነዚያን ሰዎች አግኝተሽ ችግራቸውን ሀሳባቸውን ስትካፈይ እግዚአብሔር ደግሞ በአንቺ ህይወት ውስጥ ጣልቃ ይገባልና የምንዘራው ዘር በጎ ነገር እስከሆነ ድረስ እግዚአብሔር በህይወታችን ውስጥ ያመጣልና የክርስቲያኖ ሮናልዶ በጎነቱ ይገርመኛል። ሰዎችን በሀሳብ በ idea ማገዝ ደግሞ እንደነ ስቲቭ ጆብስ ያሉትን ለአሜሪካን በቅቶ ሄዷል። እኛም ዛሬ ስቲቭ ጆብስን አይደለም ሌሎችን የሚበልጡ ጥሩ ጥሩ ኢትዮጵያኖች አሉ፣ ወጣቶች። እነዛ ላይ በጎ አድርገን እንስራ፣ እነዛ ላይ በጎ አድርገን እናሻገር። ሀገርን ትውልድን የሚገነቡ ልጆች ላይ ወጣቶች ላይ መስራት ለሀገራችንም ለነገውም ይጠቅማልና ቅንነት ከልብ ያሸንፋል፣ ጥሩ ልብ ደግሞ ወንዝ ያሻግራልና ፋናንም አመሰግናል።